ልከህለታል። 1 ሚሊዮን ብር ነው ያልከው። እኔም የላኩለት ከ1 ሚሊዮን ብር ይበልጣል። እልክልሃለሁ እንደዚህ እንደዚህ አበድረኝ እያለ ልኬለታለሁ። እኔም ገባ አይደለ? አንተ ብቻ አይደለም ግን እኔ ይመጣል እኔ ጋር gift ይሰጠኛል። እኔ ጋር የሚሰጠው ደግሞ ብዙ ነበረ ካስታወስክ። So በዛ አምኜ ሰጠሁት። እሺ እኔ ስለሚሰጠኝ gift መጥቶ ስለሰጠኝ እንዲህ እንዲህ አድርግልኝ ሲለኝ ሰጠሁት። አንተ ግን ልክ ሲጠይቅህ መጀመሪያ ደረጃ እኔን መጠየቅ ነበረ ወይ ሌላ ሰውም ካለ ጆን ዳንኤል ጓደኛዬ ነው ብሎ ቢጠይቅህ ለሁሉም ሰው ትሰጣለህ እንዴ? አይሰጥም አይደለም። መጀመሪያ እኔን መጠየቅ ነበረብህ። አልጠየቅም። እሺ በቃ የዋህ ነህ ምናምን፣ ያው ሚዲያ ላይ እንደምናይ በየዋህነት አደረግ። ሰው ሰጣለሁ እያለ አቆየ፣ እስካሁን አልሰጠህም ብርህን። ይህን ማድረግም ልክ ነው። ካልተሰጠ ብርህ ትወስናለህ። ምክንያቱም እንዴት እንደምታመጣው አውቃለሁ። ጆሮን ቆርጠህ ፀጉርን ተላጭተህ ምናምን ጺምን ቅንድብን እየላጨ ቁጭ ብለህ እያደርክ ነው። እረዳሃለሁ። Plus የልጄ ብር ነው ብለሃል ምናምን ምናምን። አንተም ደግሞ ይህን ማድረግ ነበረብህ። ገባ አይደለ? ግን እዚህ ጋር እኔም ተወስዶብኛል። ገባ? እኔም ሰጥቻለሁ ብር ልክ ያለው የላኩባቸው screenshot ኦች አሉ፣ ማሳየት ይችላሉ። 500,000፣ 250,000፣ 300,000 ብር አይፎን የላኩባቸው አሉ። እዚህ ላለ ሰው አይፎን የሰጠውበት የገዛውበትም አይፎኑን አለ። በ IMEI number ም አይፎኑን ማስመጣት ይችላሉ ከፈለኩኝ። ገባ አይደለም? እዚህ ጋር እኔ ምንም የሚመለከተኝ ነገር የለም፣ የሚያገባኝ ነገር የለም። ሁሉም እዚህ ጋር ልክ ያለው ምንም የሚለው እኔ ቤት gift ሰጠ ሰው፣ እኔ ቤት gift የሰጠ ሰው ሁሉ ታማኝ ነው ወይ ደግሞ እኔ ቤት gift የሰጠ ሰው ሁሉ አንተ ብር ብልክለት ጨምሮ ይልካል ማለት አይደለም። ገባ አይደለም?
አሁን ጆዬ ይሄ ሰውዬ አንተንም በልቶሃል ማለት ነው። ብር አይደል?
አዎ።
በጣም ጥሩ። እንግዲህ ይሄ ሰው አየህ አይደል? አሁን አንተ gifter ብቻ ስለሆነ ሳይሆን አንተንም ራሱ በጣም የሚገርም ነው። ከሚሊዮን በላይ ነው የወሰደብህ ማለት ነው። ስለዚህ ይሄ ሰው በጣም መጥፎ ሰው ነው ማለት ነው። ስለዚህ አሁን ምን አለ መሰለህ ጆ፣ ሀቃችንን ከመለሰ መለሰ፣ ካልመለሰም ደግሞ በጣም ብዙ የተበላውን ይሄ OTF የሚለውን ትሰማለህ። አብነት እኔ ቤት ላይ ተዋውቆ ያለውንም ትሰማለህ። አንተ የአንተ moderator ፈሪያ የምትባለው እንኳን መታ እኔን እኮ ብር መቶ ጠይቀኝ ብላ ስትነግረኝ ራሱ ገረመኝ። ያልጠየቀው ያልወሰደበት ምን ያላለ maybe ማለት ነው። አሁን ስለ ሌሎች እንግዲህ ትተን አሁን ስለ ራሳችን እናውራ። ስለዚህ ጆዬ አሁን ይሄ ሰው በ gifter ማሊያ ነው የመጣው። ይሄ ሰው የሆነ ነገር እየሰራ ነው። ስለዚህ ትውልድ በእኛ መዳን አለበት። ሌላ ቢቀር እንኳን እኛ ላይ ማቆም አለበት፣ cut መሆን አለበት ማለት ነው።
እና የሚያዘንም ደግሞ ለኳስ ተጫዋቾቹ ነበር። ትላልቅ ኳስ ተጫዋቾች አሉ የሚያውቃቸው ጓደኞቹ ምናምን እንደዚህ እሱን ያዙታል፣ እሱ ደግሞ እኛን ያዘናል። እና በዚህ መሀል ያው እምነት ተፈጠረ። እና ያው እምነት ሲፈጠር ደግሞ ምንድነው የምታደርገው? ቀድሞ ብር የሚያስገባበት ጊዜ አለ። ከዛ እኛ ዕቃ እንልካለን፣ ይረከባሉ። ገንዘብ ለእሱ ነው የሚከፍሉት። ከዛ እሱ ይከፍለናል። እና በዛ ሁኔታ እምነት ከአበጀን በኋላ finally ጥቁር ይሁን ቀይ አናውቀውም። በስልክ ነው የምንተዋወቀው። Profile ባየኸው ፎቶ የለውም። እና finally ለ3 ቀን ልጠፋ ነው ማለት ለ3 ቀን ስራ አለኝና የሚሄድበት ቦታ አለ። 3 ቀን ላታገኙኝ ትችላላችሁ ብትደውሉ ምናምን አለ። Okay እሺ ምናምን አለ። 3 ቀን የተባለው almost ወር አለፈው ማለት ነው። እና እዚህ ያው ብር የምናስገባላት ልጅ ነበረች፣ ባለቤት ነች ብሎን ብር የምናስገባላት ልጅ ነበረች። እና እሷ ስንጠይቃት እኔም የለም ስልኳ ምናምን ነገር አለች። እና ደጋግመን ስንደውል ልጅቷ የሆነ የመቀዝቀዝ ባህሪ ስናይባት ጊዜ ምን ሆነሽ ነው አልኳት። ማለት ሰው የጠፋበት ሰው እንደዚህ አይደለም። ምክንያቱም የሰው ልጅ አንድ ወር ሲጠፋ ወይንም ከዛ በላይ ሲጠፋ ያለ ምክንያት አይጠፋም። አንድ ነገር ሆኖም ከሆነ ያለበትን ንገሪንና እናስፈልገው። እንግሊዝ ነው ስትለን እንግሊዝ የት እንደሚኖሩ ምናምን ታውቂያለሽ አልናት። እንግዲህ ሚስት ብሎ ነው እሱ ያስተዋወቀን። እኛም እንደ ሚስት ነው አክብረን ያወራናትና ስንጠይቃት ምን አለችን? አይ እኔ አላውቅም አለች። ስልኩም ደግሞ የሊቢያ ነው። ከዛ finally በቃ ማፈላለግ ምናምን ሲጀመር በሰው በሰው ምናምን ሲጠየቅ እዛው ሊቢያ እንዳለ እሱ ሊቢያ እንዳለና እንግሊዝም እንዳልሆነ ምናምን ሰማን። ከዛ ደግሞ የሆኑ ልጆች ቪዲዮ ላኩልን እና ፎቶ ምናምን ላኩልን። ከዚህ ከኢትዮጵያ የሚሄዱ ልጆች እዛ even እስከ ማሳገር ደረጃ ደርሶ ገንዘብ እየተደራደረም እንደሚቀበል ምናምን ሰው ልጆቹም ከዚህ የተክለ ሃይማኖት የአብነት እንደዚህ የከተማ ልጆች የሚሄዱ በሊቢያ በብዛት እዛ እያሳገታቸው ምናምን ነገር ገንዘብ እንደሚደራደሩላት ሰማን። ቪዲዮቹንም አየንና ደበረን በቃ። ከዛ finally መጣ፣ ስልክ ምናምን ደወለ ምናምን። ልጅቷም እኔን አዋርቶኛል አናግሩት ምናምን ብላ communicate እንድናደርገው አደረገችን። ከዛ ስናወራው እንደዚህ እንደዚህ ስራ አውጥቼ ተበላሽቶብኝ ነው፣ ከዛ በኋላ ብራችሁንም ደግሞ አስገባለሁ ምናምን ዛሬ ነገ እያለ ሳምንት ይለናል፣ 3 ቀን ይለናል፣ ከነገ ወዲያ ይለናል እና እንደዛ እያለ ብቻ ቀኑ እየገፋ ሄደና almost አሁን ስንት ወሩ ነው መሰለህ? አራት አምስተኛ ወሩ መጣ ማለት ነው። እና ከመሰልቸት የተነሳ ዝም አልነው። እና ግን ትናንት፣ I mean ዛሬ ጠዋት ያንተን ቪዲዮዎች ልክ live record የተደረጉትን ማየት ስጀምር ከዛ ቆይ እስቲ ይሄ ልጅ ምናምን ብዬ ቀን ደወልኩለት። ማሚ ጋር ከደወልኩለትኝ በኋላ ለእሱም ቀን ደወልኩለትኝ እና አሁን አውራኝ ይለኛል። ስደውልለት አያነሳም። Screenshot አድርጌ ላሳያችሁ እችላለሁ፣ ወይም background ላይ ላደርግላችሁ እችላለሁ። እና አሁን አወራለሁኝ ጠብቀኝ ምናምን እያለኝ ሳያወራኝ ከዛ እንደውም ከማሚ ጋር የሆነ ሰዓት ስንደዋወል እሱን እያወራው ምናምን ሰማሁትኝ ማለት ነው። እና ወንድሜ እዛ ቻይና አለ። በሱ ምክንያት አሁን የምንሰራበትን almost ወደ 1 ሚሊዮን ብር አካባቢ ነበር የነበረው። iPhone 17 Pro Max ራሱ የታዘዘ ሁለት ነበረ። እነኚህ ኳስ ተጫዋቾቹ ደግሞ እሱን የሚያውቃቸው የሚያዙለትን፣ I mean order የሚያደርጉት እሱን ጫማ original ነበር። አንድ ጫማ 55 ሺህ ብር ነበር እየገዛን የምንልክ የነበረው። እና እነኛን ነገሮች ሁሉ ተደመረና almost ወደ 1 ሚሊዮን ብር መጣ ሂሳቡ ይወጣት ማለት ነው። እና የ1 ሚሊዮን ብር ተቀናነሰ ምናምን እና በመሀል አንድም ልጅ ስለነበረ ያው ስሙ መጥራት ስለማያስፈልግ ነው፣ ኳስ ተጫዋች ነው። እነሱ ሂሳብ ተሰሩና የኛ ወደ 480 ሺህ ብር ቀረበት። የዛን ልጅ አልመለሰለትም። ቀን እንደውም ደወልኩለትኝና እንደዚህ እንደዚህ ብርህ መለሰልህ ሄኖክ እኮ እንደዚህ ተብሏል ምናምን ብዬ ስለው no አልመለሰልኝም፣ ግን ሲደውልልኝ ነበረ፣ ዋትሳፕ ተዘግቶ ኢንስታግራም ላይ ሲደውልልኝ ነበር አለኝ። እስቲ check አድርገው እና እኔ brother ጋርም ደውሎ ገንዘቡን መልሻለሁ እያለ ነበር ያንተን እና ገንዘብ ተመልሶልኝ ስለው ኧረ ምንም ከመደወል ውጪ ገንዘብ የመለሰልኝ ነገር የለም። እኔ እኮ በቃ ማለት ሰልችቶኝ ነው የተውኩትኝ እንጂ ብጨቃጨቅ ምንም መፍትሄ አላመጣም ብዬ ነው እንጂ አልመለሰልኝም አለ። እና finally ቀን ብሞክር ብሞክር ምንም ነገር ሊያደርግ አልቻለም። ከዛ ተውኩትኝ ማለት ነው። እና አሁን ከማሜ ጋር ተነጋገርን እና ያለውን ሁኔታ at least በቃ ሌላ ሰው እንዳይበላ፣ plus ደግሞ አሁን እንደዚህ ወደ ሊቢያ ምናምን የሄዱት ልጆች አብዛኛው በሱ በኩል ነው እየተበሉ ያሉት። እየታገቱም እዛ ገንዘብም እየተለመነላቸው ቲክቶክም ላይ ወጥቶ ሰው ገንዘብ የሚለምነው ለነሱ ነው። በሱ ምክንያት የሚበሉ ናቸው። እሱን አምነው ማለት ነው። እኔ ቪዲዮቹን እያንዳንዱ ልልክላችሁ እችላለሁ፣ ሰው እንዴት እንደሚያለቅስ ማለት ነው። እና እዚህ ሚስት ልጅ አለው፣ ሁለተኛ ሚስት አለው። እናቱንም በስልክ ደውዬ አግኝቻት አውቃለሁኝ። 2-3 ቀን አውርተናል ከእናትየውም ጋር። እና ያለው ነገር ከባድ ነው። እንደዚህ እንደምታስቡት ቀላል አይደለም። እና እንደውም በመሀል live record ኡ ላይ የስጢፍንም አይቼ ነበር እና ባጃጅ ምናምን ቃል ገብቶለት ነበር። I think challenge ሊጀመር ማለት ነው። እና እሱንም ቢሆን ምክንያቱም ያው ለሰው ቃል ገብቶ አለማድረግ ከባድ ስለሆነ እሱንም ተጠንቀቅ ብትሉት፣ ምክንያቱም ሰው ይጓጓል። Challenge የሚባል ነገር ደግሞ ሰው ከሰው ያጣላል። እና እነኛን ነገሮች consider አድርጋችሁ በቃ ማለት እዚህ ጋር የተበላው ሊበላ ይችላል።
ሁሉንም አውጥተን እዚህ ጋር እናገራለን። ሁሉም መጥቶ የየራሱን ነገር ይናገራል፣ እኔንም ጨምሮ። በቃ ሌላ ቢቀር ከአሁን በኋላ ሰዎችን አትጎዳም። የሆነ የሚፈጠርም solution ካለ ችግር የለውም አልኩት። ስለው አይ የሆነ ሰው መጥቶ 30 ሺህ ብር ይሰጥሃል። 30 ሺህ ብር፣ ልብ በሉ፣ 30 ሺህ ብር ለእኔ የት መጥቶ? እኔ ጋር መጥቶ ለእኔ 30 ሺህ ብር ይሰጠኛል። ሊያስገድለኝ ነው እኮ፣ ዞር ሊያስደርገኝ። ወላሂ ሱመ ወላሂ ፊት ለፊቴ ላይ መጣው ያ ነው። ቀጥታ 30 ሺህ ብር፣ ልብ በሉ። እኔ በጣም ብዙ ዱርዬ አይቻለሁ። በጣም ብዙ selfish ሰው አይቻለሁ። በጣም ብዙ ብዙ ጋፍሮፍ ሰው አይቻለሁ። እንዲህ አይነት የወረደ፣ ለራሱ ክብር የሌለው፣ ለቤተሰቡ ክብር የሌለው፣ በህይወቱ የራሱን ህይወት መኖር የማይፈልግ እንደዚህ አይነት ሰው እኔ እጅግ በጣም ዱርይነት ከማሜ በላይ ማለት ነው ለአሳር ነው ማለት ነው። ገባ? እጅግ በጣም ብዙ ዱርዬ አውቃለሁ። እንዲህ አይነት ይሄ ዱርይነት አትለው፣ ገባ? የሆነ አለ አይደል ጋፍሮፍ ሰው፣ ስግብግብ ሰው አየህ፣ ስግብግብ ከልክ ያለፈ ስግብ። 1 ሚሊዮን ተቀብሎ 30 ሺህ ብር ለእኔ የሆነ ልጅ ይዞልኝ ይመጣል። ማሜ ተቀበለውና ምናምን፣ ንቀቱ ራሱ ገባ? ተቀበለውና በቃ ችግር የለውም ይኸው እስከ ነገ ድረስ ብቻ ጠብቀኝ። ልክ እህቱ እንደምትለው፣ እህት የምትባለውም ኦቲኤፍ የሚባለውን ልጅ ቁጥሩን ስልክለት ይሄን ቁጥር እኔ ራሴ ሳወራ ነበር፣ እናትዮ ተብሎ ነው የተላከልኝ ነው ያለው። ልብ በሉ።
1 ሚሊዮን ብር ተበልቶ እኔ ቪዲዮ social media ላይ አልወጣም ቪዲዮ ምናምን 1 ሚሊዮን ተበልቻለሁ ካለ ብሩ ነው የሚፈልገው፣ ብሩ እንዲሰጠው ቪዲዮ ይወጣል።
አድርገው
አ?
ይህንን እንትን ሰፋ አድርገው ላሳያችሁ። እዚህ ጋር እኔ የእሱን chat history clear አድርገውብኝ ማየት ስለማልችል ነው። እዚህ ጋር ማለት ነው። Clear አድርገውብኝ ማየት ስለማልችል ነው። እዚህ ጋር ማለት ነው።
አንተ እናቴ ትሙት ፊቱ ራሱ ግንባር ራሱ ያስታውቃል። አንደኛ ነው ተባባሪ። እናቴ ትሙት።
ሲጀመር እኔ እኮ ኢትዮጵያ ውስጥ ነው የምኖረው። እንዴት ነው የምታስቡት?
ኢትዮጵያ እኮ login
አሁን record ያደረገ ሰው ፊቱ ታይቷል። በቃ ከ record ላይ ፊቱ ይወጣል።
Login አልኩት ያለው እኮ ድሮ ኢትዮጵያ ነው። ቅድም ኢትዮጵያ ነው የሚለው፣ አሁን ደግሞ ሊቢያ ነኝ አለ። ሊቢያ ነኝ
እኮ እኔ ኢትዮጵያ ውስጥ ነኝ ያለሁት እያልኩ
አሁን ደግሞ ሊቢያ ነኝ ብለህ ነበር እኮ። ሊቢያ ውስጥ ነው የምኖረው ያልከኝ እኮ ነው። እንዴ አሁን ሊቢያ ውስጥ እኮ ነው የምኖረው እንዴ ፊቴ ምናምን
ኧረ እኔ እንደዛ አላልኩም። እኔ ኢትዮጵያ ውስጥ ነው የምኖረው ነው ያልኩህ።
በኢየሱስ ስም።
Login history እንኳን check ማድረግ አትችልም እንዴ?
ኢትዮጵያ ነሽ።
ማን ነው ስምህ ወንድሜ? ቆይ ሄኖክ ማን ነው? አሁን በሄኖክ account የገባው ስምህ ማን ነው?
እኮ እኔ እኮ አሁን social media ላይ ስሜን ማውጣት ስላልፈለግኩ ነው።
ሙን አይነግርህም።
ስምህን ማውጣት ሳይሆን አንተም ተበዳይ ከሆንክ አንድ ላይ ለማመልከት እኮ ነው።
ሙንዬ አይነግርህም። በታሪክ አይነግርህም። አይነግርህም።
አንተም ከተበደልክ ያስገባህበትን account አውጣ ስንልህ አትነግረንም። የባንክ account ኡን ንገረን።
ይኸው chat history clear አድርጎብኛል፣ ማየት አልችልም።
Okay፣ ነገ ለክስ ትሄዳለህ፣ አብራቸው ትገናኛለህ።
ለምን አልሄድም? እንዴ?
ትሄዳለህ ነገ?
እኔ እኮ ነኝ ከፍተኛውን የተበላሁት፣ እንደውም እኔ ነኝ ከእነዚህ ሁሉ።
ካልመጣህ ግን ሌባው ተብለህ ስልክ ቁጥር ምናምን የሚያዘው አንተ ነህ።
ለእሱ አያሳስብም።
ማሜ ነገ ስትሄድ እዛ ትሄድ።
ለምን ይሄ ሁሉ ይኸው እኔ የላኩበትን account ነው ያወጣለሁ። አንተም የላክበትን account አውጣ። ህግ እያየ ነው፣ መንግስት እየሰማ ነው። ገባ? ሁሉም ጆን ዳንኤል የላከበትም ይሄ ሁሉ ማን ነው?
እኔ አላውቅም እዚህ ላይ
ቅድሙ ካላብ የሚባለው ልጅ፣ ካሌብ የሚባለው የወጣው ልጅ እሱም የላከበት፣ ሁሉም የላከበትን account እንትን ይበል። መንግስት ትኩረት ይስጠው ይሄን ነገር በቃ።
በቃ።
ለጥፍልን account ያስገባበትን።
እኔ እኮ ብር አላስገባውም እየነገርኩ። እኔ እኮ ብር አይደለም transfer ያደረኩት።
ወደ አንተ ያስገባልን ወደ አንተ ያስገባልን account አውጣ።
ይኸውልህ አሁን ብር ካላስገባ ይኸውልህ አሁን አንዴ ዝም በል። አንተ ብር አላስገባህም አይደል? አንዴ ዝም በል። ይኸውልህ አሁን አንተ distraction ነው እየፈጠርክ ያለው። ምክንያቱም አሁን አንተን ጥያቄና መልስ ውስጥ ገብተን ማለት ነው።
መጀመሪያ ምን አደረገኝ? የሆነ ቦታ comment ስጽፍ ግባና እንዴ የሚዘፍነው ልጅ ነው እንዴ ምናምን ካልገባህ ምናምን አለኝና follow አደረገኝ። ከዛ ገባሁኝ ምናምን ዘፈንኩኝና ስወጣ text አደረገልኝ። ወንድሙ የሚል text ነው የጻፈልኝ። አለኝ text ኡ እንዳለ ከመጀመሪያ ቀን ጀምሮ screen record አለኝ እኔ። ከዛ እንዴት ነህ ምናምን ምናምን አለኝ። አለው እግዚአብሔር ይመስገን ምናምን አልኩትኝ። ከዛ ምንድን ነው ጠፍተሃል ምናምን ምናምን ሲለኝ አይ ተፍተፍ እያልኩኝ ነው፣ አልበም ምናምን አሰራም ወይ ምናምን አለኝ። ከዛ እየሞከርኩኝ ነው ምናምን አልኩትኝ። ምንድን ነው አሁን ያለህበት ምናምን ምናምን ሲለኝ በቃ እንደዚህ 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 ነው እየሰራሁ ነው፣ ግን በጣም ብዙ ነገር ያስፈልጋል ለመስራት ምናምን እና አንዳንድ ደግሞ የገባሁባቸው ነገሮች አሉ፣ እነሱን ለማስተካከል ነው። ምንድን ነው እኔ ማገዝ የምችለው ከሆነ ምናምን አለኝ። ከዛ እንደዚህ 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 ነው አሁን ያለሁበት ሁኔታ ይሄ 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 ነው ብዬ ምናምን ስነግረው እና ይሄ ቀላል ቀላል እኮ ነው፣ ቀላል በቀላል ብር የሚፈታ እኮ ነው፣ በቃ እኔ እንዳለ እልክልሃለሁ ምናምን አለኝ። እንዳለ እንዴት ለማታውቀው ሰው ትልካለህ? እንዳለ እንዴት ታደርጋለህ እንደዚህ ምናምን አልኩት። ከዛ አይ በቃ እልክልሃለሁ ምን ችግር አለው? እኛ እኮ ያራዳ ልጆች ነን፣ ብዙ ያለፍን ሰዎች ነን እና እንኳን ይቺን ብዙ ነገር እኮ አድርገናል። ለማንም እኮ ነው live ላይ አንበሳና ምናምን ስንበትን የምንውለው ምናምን አለኝ። ከተጠራጠርኩኝና ኢንስታግራም ላይ አውራኝ ምናምን ሲለኝ እሺ ብዬ follow አደረግኩት። ሳየው እነ ጆንም follow ያደርጋቸዋል፣ ብዙ ሰው follow ያደርጋል። ከዛ ማቃቸው ደግሞ ኳስ ተጫዋቾች አሉ፣ እኔ ማቃቸው ኳስ ተጫዋቾች እነሱንም follow ያደርጋቸዋል። ከዛ እዛ ላይ ያየሁት ምናምንና ደወለልኝ። በነጋታው ደወለልኝና 300,000 ብር የሚያስገባ ሰው ይኖራል እንዴ ምናምን አለኝ። ለምንድን ነው ምናምን ስለው የሆነ ጉዳይ ኖሮብኝ ለእኔ ዛሬ አይደርስም ምናምን አለኝ። ቆይ ልፈልግልህና እነግርሃለሁ ብዬ ከዛ ጊዜ ጀምሮ screen record ማድረግ ጀመርኩኝ፣ እያንዳንዱን text ኡን ማለት ነው። ከዛ ብር ይገባል ያለኝ የዛሬ 2 ሳምንት ነው። ያንተን ብር በቃ እልከዋለሁ ምናምን ያለኝ፣ so ሮብ ይገባልሃል አለኝ። ሮብ ዕለት ያው እንግዲህ ሰው አስገባልሃለሁ ብሎ በፍቃዱ አደርግልሃለሁ ያለህን ብር አንተ አትጠይቅም። ከዛ ዝም አልኩትኝ። እንዴት ነህ ምናምን አልኩትኝ። አይመልስም text ምናምን። የሆነ ሰዓት ተመለሰና bro ጠፋሁብሽ አይደል? የሆነ የሆነ ነገር አጋጥሞኝ ነው፣ በእናትሽ ሀገር ቤት ያልተስተካከለልኝ ነገር ኖሮ ነው። ባለፈው ያልኩልሽን ግማሹን አግኝቼዋለሁ፣ 150 ሺህ ብር ካለ ላኪልኝ አለ። እኔ 150 ሺህ ብር የለኝም፣ ግን በቃ check ላድርግልህ ምናምን ምናምን ብዬ የሆነ ሰው አጠገቤ ነበርና የሆነ ትልቅ ሰው ሳዋራው በቃ ይሄ ልጅ ሌባ ነው፣ ዝም ብለህ ግን አውራው አለኝ። ከተሳካልህ የሚሳካልህ ከላከልህ ግን ሌባ ነው፣ በቃ 100% እርግጠኛ ሆኜ ልንገርህ፣ እያንዳንዱን text ኡን አስቀምጠዋል። እሺ ብዬ ከትላንትና ወዲያ ድጋሚ ወደ ባንክ እየሄድኩኝ ነው ብር ላስገባልሽ እና የኢንሹራንስ የመኪና ኢንሹራንስ 200,000 ብር አስገባ ተብዬ ለሁለቱ መኪኖቼ የሚያስገባልኝ ሰው አጣሁ፣ ፈልጊልኝ አለኝ። ከዛ ከጀለስ ጋር አብሮኝ ከተቀመጠ ጀለስ ጋር ድራማ ሰራን። Text ተላላክንና እኔና ጀለስ እንደዚህ እንደዚህ ለሰው ብር አስገባልኝ 100,000 ብር፣ 100,000 ብር ነው የምችለው አልኩትኝና 100,000 ብር እንደዚህ አስገባልኝ text ኡ ምናምን አለኝ። 100,000 ብር አስገባልኝ ምናምን ስልህ screenshot አድርጌ የምልክለት ስለሆነ ማታ ነው የምችለው፣ የቢሮ ብር ነው፣ ከ12 ሰዓት በኋላ ልክልሃለሁ በለኝ አልኩት በ text። እንደዛ ተባባልንና text ኡን screenshot አድርጌ ላኩለት ኢንስታግራም ላይ። ማታማ አይሆንም በጣም አስቸኳይ ነው ምናምን አለኝ። ከዛ በኋላ እንደዛ ማድረግ አልችልም በቃ ጣርኩኝ አልኩትኝ። የቤት ተኝቼ በቃ ስልኬንም ላሲዝ በቃ ምናምን ምናምን አልኩትኝ። ሄጄ በቃ አሁን ወደዚህ እየሄድኩኝ ነውና እሱ የሚሰራውን ድራማ ብቻ ሰራሁበት እኔ። ከዛ በነጋታው text አደረገልኝ። ወንድሙ ትናንት ጠፋሽ አለኝ። አለሁኝ አልኩትኝ። አልተሳካልህም እንዴ ምናምን አለኝ። እንዴ ትናንትና ግዴታ ነው እኮ አልከኝ፣ ትናንትና ከትናንት ካለፈ አይሳካም ብለኸኛል አልኩት። ከዛ አይ በቃ 50 ሺህ ብር ብቻ ነው የጎደለው፣ ሰዎቹ እጥፍ ብር ጠይቀዋል፣ 50 ሺህ ብር ብቻ ነው የጎደለው አለኝ። 50 ሺህ ብር ልፈልግና እነግርሃለሁ ምናምን አልኩት። ከዛ ጸጥ አልኩት በቃ ስለባነንኩኝ። ከዛ ኒያቲ የምትባል ቆይ ላስቀምጥልህ፣ ይሄኛውን ስልክ ቁጥር ላከልኝና ኦንላይን ግቢ በልልኝ አለኝ። ኦንላይን ቆይ ኦንላይን ግቢ በልልኝ please። የት አለ? ይኸው ሊታያ
ትልቁ አድርጊው እስቲ ማሜ።
መጀመሪያ ሲጽፈው ተሳስቶ ነው። እሺ አንድ ቁጥር ይጎል ነበር። ከዛ ኒያቲ ትባላለች ኦንላይን ግቢ በልልኝ please ብሎ text እንትን አደረገልኝ፣ ደወለልኝ። ደወልኩለትና ሄኖክ ኦንላይን ግቢ ብሎሻል ስላት መንገድ ላይ ነኝ፣ ኦንላይን እያወራህ ከሆነ መንገድ ላይ ነኝ በለው፣ እቤት ስገባ እደውልልሃለሁ በለው አለች። አሁን እኔ ከጠቀማችሁ ብዬ ነው። እኔ ምንም 5 ሳንቲም የተበላሁት ነገር የለም ከመጀመሪያው ቀን ጀምሮ ስላወቅኩኝ።
ኧረ ይጠቅመናል፣ ይጠቅመናል፣ ይጠቅመናል። እኔ እኮ አስገድጄ ነው እኮ የሰጠሁት። እኔ የዓለማችን ፋራ ነኝ። ወየው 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 ማሜ።
ከዚህም ውጪ የላከልኝን voice እያንዳንዱን text ኡን ከቲክቶክ ጀምሮ፣ ይህም ልጅ አሁን ከገባውን ልጅ ጀምሮ፣ ከቲክቶክ ጀምሮ text ያጠፋል ካለው ልጅ ጀምሮ እያንዳንዱ screen record እኔ ጋር አለ። የሚፈልግ ሰው ልክለታለሁ። ከመጀመሪያ text ኣችን ጀምሮ voice ኡ ሳይቀር ዛሬ even ዛሬ በስልክ ደውሎ በሌላ ስልክ፣ በዚህ ስልክ record ማድረግ ስለማልችል በሌላ ስልክ
ይኸውልህ brother፣ አንተ የምትለው ስልክ የሚስቱ ነው። ሚስቴ ናት ብሎ ያስተዋወቀንና ገንዘብኛ deposit የምናደርግላት የነበረው ነው። ይኸው እያሳየው ነው።
በቃ ኒያቲ ትባላለች አለኝ። ኒያቲ ትባላለች፣ ደውልላትና ኦንላይኑን ይበላት።
ቅድም እኔ አውርቻታለሁኝ እና ብራችሁን አልመለሰም ወይ እያለች ነበር።
ከዚህ በጠዋት ከደወልኩኝ፣ በዚህ ሰዓት ከደወልኩኝ ስለሚቆጠር አለኝ። ከዛ በጣም እንደውም እንትን ያለኝ በንጋታው ሲደውልልኝ አለኝ የዛን ቀን ማታ ያለኝ ኢንሹራንስ ለኢንሹራንስ።
እሺ ስምህ ማን በል አባቴ?
እኔ ናቲ ይባላለሁ brother። እኔ 4 ኪሎ ልጅ ነኝ። ናቲ ይባላለሁ። ሄኖክ የሚባለው ልጅ የቅድስተ ማርያም ልጅ ነው፣ የሰፈሬ ልጅ ነው እና ለማንም የማይመለስ ነው። እንኳን ለእናንተ አይደለም ለእኔም አልተመለሰም።
የተናገርኩት ነገር ማለት ነው።
አዎ እኔ ምንም ያለውን ነገር እናገራለሁ። እኔ ሊቢያን ያለሁት ብር በልቶኝ የኔን ብር ፎቶ ቪዲዮ ስላለ እኔ ይስማ የሰፈር ሰው ይልኝ ይውቅልኝ። እኔ እዚህ ሊቢያ ቀረሁ አንተ ብሬን በልተኝ ብዬው ሁለት ሶስት ጊዜ በ account ቆይ ምናምን ብላም ሳገኘው ይልና 50,000 ይልክልኛል። አንዴ ሳገኘው 100,000፣ አንዴ 30,000 ምናምን እያለ እንደዚህ እያለ ዛሬ ነገ እያለ የሆነ ስንት ጊዜ ቤተሰብ መሄድ አልቻልኩም። ሉሊት የሚባለው account የኔ የእህቴ
እሺ ቆይ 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 ወንድሜ አንዴ ቆይ፣ የት ነው የሚኖረው እሱ አሁን?
ሊቢያ ነው የሚኖረው።
ሊቢያ እንትን ነው የሚኖረው። የት ነበር መሰለኝ?
እሺ ሉሊት የት ናት ያለችው brother? ቆይ
ሉሊት ኢትዮጵያ ነው ያለችው።
ዙዋራ ነው የሚኖረው።
የኔ እህት ነች፣ እህቴ ነች ያለችው።
brother ኤ ዙዋራ ነው
እሷን ማግኘት ትችላለህ።
ቆይ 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 እንረጋጋና አንድ ሰው ያወራው። ቆይ
እሺ አንድ ሰው ቀስ ብላችሁ ይሄ አሪፍ በቃ ትክክለኛ ሰዓቱ ላይ ደርሷል። አሁን ቀስ ብላችሁ
አንዴ እሺ ስምህ ማን አልከኝ?
ጥያቄ እንጠይቀው።
እኔ ናቲ ይባላለሁ። ናቲ ይባላለሁ።
ናቲ ይኸውልህ ናቲ አንዴ ቆይ ናቲ ማሜ ወደ 1 ሚሊዮን ብር በሉሊት የሚል account moderator ኦች mute አታርጉ፣ mute አታርጉ moderator ኦች።
አንድ ሰው
ማን ነው mute ሰው?
Mute አታርጉ። ማሜ ወደ 1 ሚሊዮን ምናምን ብር የሚጠጋ ሌሎችም የተጭበረበሩ ምናምን almost ወደ 2 ሚሊዮን ምናምን ብር ወደ አንተ ወደ ሉሊት የሚል account ገብቷል። ምን ያክል
አልገባም። ደረሰኝ ሉሊት የሚል account የላቸውም። እኔ እህቴ ነች። እኔ ሙሉ ዋስትና ወስዳለሁ።
ማሜ ስንት ብር ነው ገባ እያልክ ያለው በሉሊት
ሉሊት በሚባል account አልገባም።
ቆይ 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 እ?
ሉሊት በሚባል account አልገባም። ሉሊት የሚለው account የኔ እህቴ ነው። እኔ የኔ እህቴ account ነው።
ታዲያ ይኸው እዚሁ ጋር ላሳያ። ምን ችግር አለ?
ያሳየኝ።
ምን ችግር አለው? ይሄ account ነው brother። እኔ ነኝ
ደረሰኝ እኮ ሰምቶ ሊሆን ይችላል።
ውስጥ እኔ ነኝ እኮ ያስገባሁት ማሜ ማለት ነው። እንዴት አልገባም ትላለህ?
ደረሰኝ አሳየኝ፣ ችግር የለም። ሉሊት account የሚል account ከገባ አሳየኝ። እኔ እኮ እንደዚህ በቪዲዮ
አብራ እየሰራች ቢሆንስ?
ቆይ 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 ቆይ
ለምን ታውቃለህ? ለማንኛውም
ኧረ በእናትህ በእናትህ እኔ ብሬን ተበልቼ
Brother አንቺ በቪዲዮ
ቆይ ቆይ ሉሊት ማለት ይችላል።
Account ነበረው።
Account ኡ ነው።
አዎ።
እና ታዲያ
አዎ ያስገባበትን ደረሰኝ አውጣ አንተ።
ምን ላሳይ ሌላ? ከዛስ?
እ?
ከዛስ?
አሳያቸው። አንድ ሉሊት account የሚለውን እንዳሳየ ደረሰኙን ለእነሱ አውጣና አሳያቸው። እዚህ ጋር እኔ እርግጠኛ ስለሆንኩ ነው እኮ እ?
ከዛስ? እ?
እኔ እርግጠኛ ስለሆንኩ ነው። በእህቴ እርግጠኛ ስለሆንኩ ነው። እሱ እኔ እዚህ ብዙ ብር የተበሉ ልጆች አሉ። እንኳን እኔ አይደለም 20 ልጆች እዚህ አመጣላለሁ። ሁላችንም በቪዲዮ እንወጣለን።
Family እንግዲህ አሁን ምን ትላላችሁ? ይሄ ነገር እንዴት ነው መሆን ላሳይ?
አሳይ። እኔ ማን ፊት ለፊት ነው የምናገረው። 100% እርግጠኛ ስለሆንኩ ነው።
ቆይ አሁን ይኸው account አሳየው እኮ እኔ ነኝ እኮ ያስገባሁት። ዋ እኔ እኮ
Account ይኸውልህ፣ በሱ ይኸውልህ፣ ስማኝ ማሚዬ።
ማሜ ማሜ አንዴ ዝም በሉ። ልጁን እያዋራሁት ነው ቴሌግራም ላይ ሄኖክ የሚባለውን ዝም ብላችሁ ስሙ።
ሞን
ዝም በሉ ስትባሉ አትሰሙም። ልጁ እያወራ የነበረ ዘጋው።
Okay መሆን አሳይ እያለ ነው።
ሞን ዋትሳፕ ላይ
ላሳይ። ይሄ ነገር ችግር አይፈጥርም። እሱ ሊቢያ ነው ያለው፣ እህቱ አዲስ አበባ ናት።
ማሜ ይኸውልህ የሆነ ነገር ልንገርህ አንተ 1 ሚሊዮን ብር ካልሆነ ያስገባው 1 ሚሊዮን ብር አትበል።
ቆይ እንዳታሳየው ማሜ
አንተንም ሊያስጠይቅ ስለሚችል ያስገባኸውን በትክክል ተናገር።
ማሜ እኔ የሆነ ነገር ልንገርህ።
ቆይ አንዴ።
እኔ ይኸውልህ በእርግጠኝነት 100% ስለሆነ ነው እንደዚህ በቪዲዮ ወጥቼ የማወራው ማለት ነው። ሉሊት ማለት የኔ ታናሽ እህቴ ነች። የሚገርም ነገር እና እኔ ቪዲዮ አለኝ፣ ከፈለክ ቪዲዮውን እልክልሃለሁ። ሄኖክን እንደዚህ ራቁቱን ቪዲዮ ይዤበት እኔ የሰፈር ልጅ ነው፣ እኔ 4 ኪሎ ልጅ ነኝ፣ ማንም ሰው ያውቀኛል። ይሄንን ቪዲዮ post አደርግልሃለሁ ብየው ነው ብር ባገኘሁት ቁጥር እኔ አባርሬ ብሬ ስጠኝ ባልኩት ቁጥር በ sister ብር የሆነ account ብር ያስገባልኛል፣ የሆነ ብር እንደዚህ ያስገባልኛል። አንተ 100% እኔ በዛ account 1 ሚሊዮን ብር እንዳላስገባህ እኔ እናገራለሁ።
ስንት ነው ያስገባሁት?
አላቅም እኔ ስንት እንዳስገባ። እኔ ሰሞኑን 50,000 ብር አስገብቶልኛል። እሱን ነው የማውቀው።
ማን?
ማሜ፣ አንዴ አንዴ አንዴ፣ የሉሊት ወንድም እንዴት ነህ ወንድሜ? ሰላም ነህ?
ሙኒት ልላክልህ።
አንዴ የሉሊት account
እንደዚህ ገብቶልኛል ወይ ብዬ እላታለሁ። ሄኖክ ደረሰ
Screenshot አድርገህ አሳየን እስቲ፣ account ኡን screenshot አድርገህ አሳየን፣ balance ኡን።
ሌሎቻችሁ ዝም በሉና መሆን ብቻ አውራ።
Balance ኡን screenshot አድርገህ እሷ ትላክልህ እህትህ።
ካርሎስ ምን ተፈጥሮ ነው? አንድ ጊዜ ታስረዱኛላችሁ? ካርሎስ ምን ተፈጥሮ ነው?
ማስገባት እኔ ማሳየት እችላለሁ።
ቤላችን አንዴ ሞን ትጠይቃትና አስረዳሻለሁ።
Hello ሞን፣ እዚሁ ጋር እኮ አለ account ኡ።
ከላይ ያለው
አዎ ቆይ እይ፣ ምን አለ መሰለህ
ስላለ ነው እኮ ይሄ
አንዴ ቆይ፣ ለቤላ clear ለማድረግ ሄኖክ የሚባል gifter መጥቶ ህዝቤ የተሻለ አገኛለሁ ብሎ የአባቱን ስም በትክክል መጻፍ ለማይችል ሰው የሀገር ገንዘብ ሲያስገባ ነበር። ተቸገርኩኝ አጣውኝ እያለ የአንዱን ወደ አንዱ እያደረገ አሁን በጣም ብዙ ሰው ተነካክቶ ብዙ ሰው ተበልቷል። እና አብዛኛው ሰው ደግሞ ብር ያስገባው ይሄ ታች እግዚአብሔር በሚል የገባው ወንድማችን በሱ እህት እንትን ነው ሉሊት በሚል። እና ሉሊትን ከዚህ በላይ ምንም አይበልጥባትም። ነገ ፍርድ ቤት ለፍርድ ቤት እስር ቤት ከምትጠይቃት አሁን ቀስቅሳትና መጠየቅ ያለባትን ትጠይቅ። ከተሳሳተ angle ም እንዳንከሳት።
ችግር የለውም መሞሊ፣ የእሷ ብር የገባላት ከሆነ እንደሱ እሱ ብር ካስገባላት ትጠየቅ፣ ችግር የለውም። ብር ያስገባላት ግን እኔ ልነግርህ የፈለግኩት አሁን ዋናው ነገር እኔ ልነግርህ የፈለግኩት ነገር ብር ያስገባልኝ ሰሞኑን 50,000 ብር አስገብቶልኛል። 50 50,000 ብር ሁለት ጊዜ አስገብቶልኛል። እሱን የሚያስገባልኝ ሄኖክ ነው። ይሄንን ልነግርህ ነው የፈለግኩት። ሌላም የገባ ብር አለ ካለ በህግ ይጠይቃል፣ ችግር የለውም። እኔ ንጹህ ሰው ስለሆንኩ ችግር የለብኝም።
ወንድሜ የምትሰማኝ ከሆነ ሄኖክን የት ነው የምታውቀው?
እኔ አውቀዋለሁ።
የሰፈሬ ልጅ።
የሰፈሬ ልጅ።
አለኝ አለኝ እያለ ነው።
እኔ የሰፈሬ ልጅ ነው።
ትክክለኛ ፎቶ እሺ፣ ፎቶ ልታሳየን ትችላለህ? ፎቶ
እልክልሃለሁ፣ ፎቶውንም እልክልሃለሁ። ችግር
ጭራሽ ከፎቶም አልፎ የራቁት ፎቶ አለኝ እያለ ነው ያለው። ቪዲዮ አለኝ እያለ ነው።
እሱ እኔ የባህር በር በልቶኝ እዚህ ቀርቻለሁ እየነገርኩ ነው። ምንድን ነው
Okay፣ እንደዛ ከሆነ አንዴ ቆይ፣ አንዴ ወንድሜ ናቲ፣ ይኸውልህ አሁን ሊቢያ ካለ
የተቀበልኩት? ገና እቀበለዋለሁ፣ ገና እቀበለዋለሁ ነው እኮ የምልህ።
ከኔ ተቀበለ ነው እንደዛ እንደ አማች ነው እንደምዘርፉት።
አንተ ነህ እንደ ሰጠኸኝ ለኔ፣ አንተ ነህ እንደ ሰጠኸኝ ለኔ።
ቆይ ማሜ ማሜ፣ ቆይ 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 አንዴ ቆይ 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 ማሜ፣ ነገሩ ሌላ ነው። ነገሩ ሌላ ነው።
ያዝልኝ ይቺ ቃል።
እዚህ ጋር እያጣላችሁ ስለሆነ ይኸውልህ ለተዘረፈ የተዘረፈ ሰው ነው። ሊቢያ ያለው ሰው ደግሞ ያው ገንዘቡን ወዲያው ወዲያው ነው የሚወረውሩ። ገብቷል። እጁ ላይም ላይኖር ይችላል። ገብቷል። ሊሰጥም አይችልም።
አይ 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 አሁን ለምሳሌ የኔ 100,000 ብሩ እሱ 50 50,000 ብር አለ፣ ሁለት ቃል ነው። ይሁን ችግር የለው። በቃ 100,000 ብር እኔ የተላከው የኔ ብር እንደሆነ አመነ። አንድ ብር አልገባም ነው ያለው። ይሄ ልጅ አሁን 1 ሚሊዮን መግባቱን ለማረጋገጥና ሄዶ ሊተሳሰብ ነው የመጣው በእርግጠኝነት። ይህም ጥንብ ደላላ ነው ያስታውቃል። ይሄም አጋጫ ሳጋጫ እመኑኝ። ራቁት ፎቶ አለኝ ምናምን ካለ አብሮ ራቁት ምን ሲሰሩ ነው ፎቶ ያነሳው?
ለማንኛውም ማሜ ማሜ እኔ የመጣሁት እኔ የመጣሁት ይኸውልህ ማሜ የእህቴን ንጽህና ለማውጣት ነው።
ቆይ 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 ይኸው ይሄ
አንተ በፈለግከው
ንጽህናማ ይኸው እናስገባው እኮ brother፣ አሳየውክ እኮ 100K ን አስገባልኝ አልኩህ። እሺ።
አይ 1 ሚሊዮን እኮ እኔ የራሴን ብር ነው ማሜ፣ የራሴን ብር ነው፣ የራሴን ብር ነው። ብር ወስዶብኝ እኔ እዚህ ቀርቻለሁ።
ሰውዬ፣ የቱ ነው የራስህ?
ሄኖክን አስገባው፣ ይኸውልህ መጥቶልሃል። ለምን አታስገባው?
የቱ ነው የራስህ?
ሌላ ሰው ነው። እግዚአብሔር እረኝ ሌላ ሰው ሌላ ሰው
ይኸውልህ ማሜ ማሜ ምን አለ መሰለህ፣ በህጋዊ መንገድ ራሱ ማለት ነው አንተ ለሱ ልጅ ያስገባኸው ይሄኛው ልጁ ጠይቆህ አይደለም፣ ሄኖክ ነው የላከልህ account ኡን፣ ገባህ?
አይ አሁን ይሄ ልጅ እያለ ያለው እንደው እንደ ንግግሩ ራሱ ቆይ ቆይ፣ እነዚህ ሰዎች እንደ ቤተሰብ ቆይ ቆይ፣ እነዚህ ሰዎች እንደ ቤተሰብ ያላቸውን ትስስር መተንተን አለብን እንጂ።
ማሜ የራሴን ብር ነው እኔ የተቀበልኩት። እኔ እዚህ የቀረሁት ብር ወስዶብኝ ነው እየነገርኩህ ነው እኮ ብር ወስዶብኝ ነው።
ወደ ስንት ሰው አለን ያልከው ሊቢያ ላይ በእሱ የተበላ?
ወደ 20 ሰው አለ።
ወደ ብዙ ብሩ ምን ያክል ይሆናል የምታውቀው ያክል?
አረ ብዙ ነው። ወደ 9 ሚሊዮን ምናምን 7 8 ሚሊዮን እንደዚህ ይሆናል።
ይኸው መሆን ሰማው አይደል?
አዎ የሰማሁት ነው።
ይሄ ልጅ እግዚአብሔር
ለእኔም
ቀላል ሰው አይደለም።
እኔን ደግሞ የሚለኝ እኔ ህይወቴን ፈልገዋለሁ አይደለም።
አረሞን እያሰማመነ ነው፣ እየቀባባህ ነው።
እኔ ለምን ይቀባባኛል? እኔን አሸውደኝም ብዬዋለሁ። እዚህ ና እናውራ ብዬው እኮ ነው አሁን እንደምንም ጨቅጭቄው ገብቶ እዚህ አሁን ሊያወራ ሲል ስልኩ የተቋረጠው። እኔ ብር አልበላኝም ሲጀመር፣ በእንደዚህ አይነት ሰውም አልበላምም ሲጀመር። ግን ምንድን ነው intention ኡ?
ብር እኮ የመበላት አይደለም ይሄ፣ ገብቶሃል አይደለ? ይኸውልህ ሄኖክ ሲያወራ ተለሳልሶ ነው የሚያወራ፣ አያስቀይምህም፣ ምን አይልህም። ከዛ ደግሞ መስማት የምትፈልገው ነው የሚያሰማው። ትልቁ ችግር እኮ እዛ ጋር ነው።
እኔ የኔ
አሁን እየነገርኩ እኮ ነው። አሁን ይሄ ልጅ ህይወቴን ምናምን ምናምን የሚልህ ዋቴ ነው። ምክንያቱም ሊቢያ ላይ ያሉትን እንዳለ ህዝቡን በልቷቸው ይኸው በስቃይ ነው ያሉት። አረቦቹ እንዳለ በእጁ ነው ያሉት። እስከዛ ድረስ ሊቢያ ላይ ያሉት ሰዎች የሚበሉት በዚህ ልጅ ናቸው።
ወይ
እስከ ዛሬ ድረስ ሊቢያ ላይ ልጆቼ እንደዚህ ያሉ እያሉ እናቶች የሚያለቅሱት በዚህ ልጅ ነው።
አብነቷ እኔ ተፈልጌ ነበር ምን ወንድም።
ኧረ አንቺ አልተፈለግሽም brother ኤ።
መስጠት በቃ ፏ በሉልኝ። እሺ።
አየህ።
ጆዬ ጆዬ።
ወይ።
እንትን share ያደረኩልን ያው።
እሺ።
እኮ አሁን ምን እናርግ መሰላችሁ? በቃ ልጁ እንደዚህ ተብሎ ብዙ መረጃ ካለበት እኛ እዚህ ጋር ምንም ማድረግ አንችልም። ወደ ህግ መሄድ ይሻላል። እዚህ ማደባበስ ነው። ወደ ህግ ይሂድ፣ ህግ ላይ ቀርቦ ይጠየቅ።
እሱ ከህግ በላይ የሚፈራው ያችን ልጅ ብቻ ነው። ገባህ አይደለ? ትልቁ transaction ም ያለው፣ ገንዘብም የምታቀብለውም፣ ነገሮችንም እዚህ facilitate የምታደርግ የነበረው፣ እቃም ሲመጣ የምትቀበለው፣ ከሰውም ጋር ደግሞ እንደዚህ አድርጊልኝ ምናምን የሚለው ያቺ ልጅ ብቻ ነች። ገባህ አይደለ? እኔ በእሷ ስመጣ ነው የተወሰነ ገንዘብም መመለስ ደረጃ የደረሰው። ከዛ ደግሞ ሲያወራኝ ምናምን ነገር በቃ እሷን አታስጨንቃት፣ እንደዚህ እንደዚህ እንጨርሳለን ብሎ ሲል ደግሞ እሷን ስተዋት ነው ይሄ ሁላ ጊዜ ገንዘቡ የተንዛዛው ማለት ነው። እና
Hello ሄኖክ፣ ለምንድን ብር የማትሰጠኝ? ለምንድን ብር የማትሰጠው?
ለምንድን ነው ምን?
ለምን ብር ያልገባልኝም ዛሬ?
እንዴ ጆ ጋር ደውለህ 500,000 ብር ነው ትላለህ እንዲ ያስገባውልህ።
አሁን ትሰጠኛለህ አትሰጠኝም?
ምን ንገረኛ፣ መጀመሪያ ንገረኝ አልኩህ።
ሰውዬ ለምንድን የምዘጋው? እሺ።
ማሚ።
አቤት።
ይኸውልህ ጆ ምናምን እዚህ ውስጥ እኔ ምንም የሚያገባኝ ነገር የለም።
ለምንድን የማያገባክ?
ለምንድን ነው የሚያገባኝ ነገር ማሚ? እኔ ልከልኛል ብር፣ የላክልኝ ብር አለ ለኔ?
ይኸውና እኮ ጆ ነው የሚሰጥህ እያለ ነው።
እንዴ ለምንድን ነው የምሰጥህ? እኔ ጋር የላከው ብር አለ ማሚ? ንገረኝ። ቆይ እሺ።
ስለ ባንክ ስም እኮ ብዙ ሰው ተበልቷል ጆ።
Brother፣ ወደ እኔ የላከው ብር አለ ወይ? በአንተ ስም አትበል። በእኔ ስም ምንድን ነው?
ይሄ ሰውዬ አታውቀውም ጆ?
አውቀዋለሁ።
ማን ነው?
በአካል አላውቀውም። Gifter ኤ ነው። ይመጣል እኔ ጋር gift ይሰጣል። አለቀ። እኔ ምንድን ነኝ እዚህ ውስጥ? እኔ ምን አገባኝ? የሚያገባኝ ነገር አለ? እዛው ጨርስ። የምትጠይቀው ከሆነ ጠይቀው እሱ።
ልለት የሚለው ስማ ያው ነገር okay። ሰውየው ፎቶ ምናምን መረጃው አለክ የት እንደሚኖር?
አላውቅም።
ስለ everything ነው ያለኝ እንግዲህ መረጃ። ይሄ ሰውዬ እጅግ በጣም ብዙ ሰው ብር በልቷል። አሁን አንደኛ እኔ ብሬን ያው እንደሚታወቀው እኔ ልጄን የማስተምርበት ብር ነው። ጆን ዳንኤል ሰማኸኝ አይደል?
ነው።
እና ስለዚህ እኔ ልጄን international አስመዝግቤ ግማሹን ከፍዬ ግማሽ ይቀርብኛል። አጋጣሚ መጣ ጠየቀኝ፣ እባክህ እንደዚህ እንደዚህ እኔ የጆን ዳንኤል ወንድም ነኝ ነው ያለኝ። ለእኔ ለጆ አትንገረው ገባ። እኔ evidence አለኝ። ይሄ ሳውራክ ፎቶ አለኝ። ገባ። አጋጣሚ ሆኖ ያወራኝ በእንትን ነው በቪዲዮ ነው ያወራኝ። ቪዲዮ አለኝ፣ ፎቶ።
ጆን ዳንኤልን አውቀዋለሁ ብሎ ካጠየቀ አንተ መጠየቅ ያለብህ መጀመሪያ እኔ ነው። ጆ ይህንን ብር ላክ ወይ ብለህ መጠየቅ ያለብህ እኔ ነው። ገባህ አይደለ?
ያ።
አሁን እዛ ልከህ ምናምን እንትን ካልክ በኋላ ሙሉ መረጃ ልክ አለኝ ካልክ እሱን ጠይቀው ወንድም ነው። እኔ ምንም አያገባኝም። ሌላም ሰው ካለ ምንም አያገባኝም። የሚመለከተኝ ነገር የለም።
እሺ፣ እንዳለ የተበሉትን እንዳለ ላምጣቸዋል።
አምጣቸው። እኔ አይመለከተኝም። ብቻ ስሜ እንዳይነሳ ነው። ከዚህ በኋላ ስሜ እንዳይነሳ፣ ጆን ዳንኤል እንዳይባል።
የደወሉላቸው ደንበኛ ስልክ አይመልስም።
እና አብነት ና
ትንሽ ቆይተው ይሞክሩ።
ይህ ሰውዬ
ወይ ማሚ።
ይሄ ሰውዬ አወቀው?
አወቅኩት። አዎ።
ምን እንዳደረገኝ አየህ?
ኧረ እኔ ጋም ደርሷል። እኔ ጋም መጥቶ ነበር።
ይሄን እኮ ለዚህ ብዬ ነው እኮ በቀደም እኮ ደውልልኝ ስልክህ መደወያ አይሰራም ወይ ያልኩህ። ለአንተ ደወልኩኝ። እንደገና ደግሞ ማን ነው ስሟ gifter ኦች እኔ ጋር የነበሩ አንተ አንድ፣ ሁለተኛ ማን ነው ስለ ማርያም ነው የምትለው? ስለ ማርያም ነው ማን ነው
ማርያም ማርያም የምትባለው?
አዎ፣ ስለ ማርያም የምትባለው ማለት ነው። ሶስቶቹ ምንድን ነው?
ክላውዲዮም አለ። ክላውዲዮንም ብሎታል። ክላውዲዮንም ጠይቆታል። ከታች ክላውዲዮንም ጠይቆታል። ከታች እየጻፈልህ ነው።
ክላውዲዮ የቱ ይሄኛው?
አዎ።
ና ና ና ና ና እንዴ ሰውዬ ምንድን ነው ያላችሁ እናንተ?
ስማ፣ እኔን አያውቀኝም ማሜ። ይኸውልሽ እኔ ልንገርህ፣ እኔ ባለፈው እኔ አንተ አብነት አብረን ነው እዛ ጋር ነው ያወቀን። ትዝ ይልሃል? አንተ ቤት ሲያስገባኝ ክላውዲዮን ሳቦ ሲልህ እያስታረቅን የሸገሩን እያስታረቅን ነው የምልህ።
የሸገሩን እያስታረቃችሁ ነው።
በቃ የዛን ቀን ነው የማውቀው። እኔ follow አደረገኝ። አብነቱ 300,000 ብር እኔን 150,000 ብር ጠየቀን። የሆነ ሴትዮ አለች ጀርባዋ ተቀዶ አይኗ ኦፕሬሽን ተደርጎ ምናምን ብሎ አብነትን ሲጠይቀው አብነት አራዳ ነው፣ እኔም አራዳ ነኝ። ገባ የከተማ ልጅ እንደዚህ አይሸውደኝም። እኔ ለማላውቀው ሰው 150,000 ብር አልሰጥም። ጠየቀኝ። አብነትና እኔ እንደምናወራ አያውቅም፣ ጓደኛ መሆናችንን አያውቅም ጭራሽ። ስለዚህ አብነትን ጠየቀውና የዛን ቀን ማታ አብነት እንደተኛ አድርጎ ሸወደው ማለት ነው። እኔ ምናምን ምናምን ሲል እኔ ጋር መጣ፣ እኔንም ጠየቀኝ ማለት ነው። ከዛ እኔና አብነት መነጋገራችንን አያውቅም። ከዛ እኔንም ገንዘብ ጠይቀኝ። ለምን ነው አለው። እንደዚህ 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 ሁለታችንም የላከን evidence አለኝ፣ ሙሉ screenshot ኡ አለኝ ምናምን ምንም ነገር አላጠፉትም አለ ስልኬ ላይ። ከዛ ስልክን ስጠኝ ይለዋል። ስልኩን ሲሰጠኝ በስልክ ደውልኝ ብለዋል። ስልኩን ሲሰጠኝ የሊቢያ ስልክ ነው። ሊቢያ ነው ያለው ሰውየው። ለምን አልነግርህም?
የሊቢያ ስልክ ነው። ትክክል። ይሄ መጨረሻው እንትን ነው።
የሊቢያ ስልክ ነው። ከዛ ይኸውልህ ማሜ ስማኝ፣ አዳምጠኝ። ከዛ የሊቢያ ስልክ ነው አልኩት። እንዴ እንዴት ነው አንተ የት ነው ያለው አልኩት። አይ በ application ከፍቼው ነው። No፣ application መክፈት አትችልም። ሲጀመር ዋትሳፕ በጣም strong የሆነ application ነው። ገባህ? እንደዚህ ዝም ብለህ መተህ ምናምን confirmation ሳይልክ ዝም ብሎ በቁጥር አይከፍትልህም። ተጠራጠርኩት። ሁለተኛ ነገር ለአብነት የሚልካቸው voice ኦች ሁሉ ነፋስ ላይ ናቸው። Europe ላይ እንደዚህ አይነት ነፋስ የለም።
ለጉቺ ቆይ አንዴ፣ ለጉቺ share አድርጉ።